ሰላም ሰላም ቤተሰብ፣ እንዴት ናችሁ? ካፍታ በኋላ ተመልሼ መጥቻለሁ። እስቲ ቅድም ስንሰራው የነበረ በሪያና እንዴት ሆነ ብለን እንዴት እንዴት እንደሆነልን እናያለን ማለት ነው። አያችሁ ኩርኩሙ fresh ኡ ኩርኩም እንደ ዛንጅብል የፈጨሁት ራሱ የቻለ لون ሰጥቶታል ማለት ነው። አያችሁ ቤተሰብ፣ ቢቻለን color food ከመጠቀም እዚህ ጋር ቤት ውስጥ ለምግብነት fresh የሆኑ የምንጠቀማቸው ነገሮች ብንጠቀም በጣም የተሻለ ይሆናል። ምክንያቱም ጤናማ ሆነን እንመገባለን ማለት ነው። ጤናማ የሆነ ምግብ እንመገባለን ማለት ነው። አያችሁ ቤተሰብ ተመልከቱ። እንግዲህ ይሄኛው ራሱ የቻለ color ይዞ ወጥቷል። አሁን አያችሁ እንዴት አባት እንደሚያምር ይኸው ብቻ። ይኸው እንግዲህ በጣም እጅግ ተወዳጅና ጣፋጭ የሆነው በሪያኔ የህንዱ ምግብ፣ የህንዶች የባህል ምግብ ዛሬ እኔ በምንድን ነው የሰራሁት? አሳቶና በሚባለው ማለት ነው። አሳቶና በሚባለው ሰርቼዋለሁ ማለት ነው። ስለዚህ እስቲ አብረን እንከታተል፣ አብረን እንከታተል family፣ እንዴት እንዴት እንደምናደርገው አብረን እንከታተላለን ማለት ነው። እዚህ ጋር የጠበስኩት ሽንኩርት አለ። በጣም ደስ የሚል፣ መቼም የጋጋሪ የሚባል ነገር አለ። ጋጋሪዎች ራሳቸውን አይጥሉምና ጋጋሪዎች። ሰላም ሰላም ቤተሰብ፣ እንግዲህ ካፍታ በኋላ ተመልሼ ደግሞ መጥቻለሁኝ። ቀጣዩን part ይዤላችሁ ይሄው ሩዙ በፈላ ውሃ ለ5 ደቂቃ ያህል ግንፍል አድርጌዋለሁ። በጣም አልበሰለም፣ ጥሬም አይደለም። የሩዙ መጠን ግን እንደ አስፈላጊነቱ እንደነገርኳችሁ እንደ ቤተሰባችሁ መጠን ነው የምትሰሩት ማለት ነው። ምክንያቱም እንደ ቅድም እንደነገርኳችሁ የእያንዳንዳችን family ስንት ተመጋቢ ያለን የሚለውን ማሰብ ያስፈልጋል ማለት ነው። አሁን ሩዙ እያጠብኩት ነው፣ ምክንያቱም እንዳይጣበቅ ፍርፍር እንዲል ያደርገዋል ማለት ነው። በጣም አልበሰለም፣ በጣም ጥሬ አይደለም፣ ግንፍል ነው ያለው። በፈላ ውሃ ግንፍል አድርጌዋለሁ ማለት ነው። አያችሁ ቤተሰብ፣ እሱ አሁን እኔ ቁሌቴን እስከማቁላላ ድረስ ምን ይሆናል? ውሃውን ከላዩ ላይ ይሄዳል ማለት ነው። ውሃውን ከላዩ ላይ ይሄዳል ማለት ነው። እስቲ አሁን ወዴት እናመራለን ካላችሁኝ፣ ወዴት ነው የምናመራው ካላችሁኝ፣ እንግዲህ አብረን ደግሞ እንንቀሳቀስ ይላቸዋል። ቁሌታችን ምን ላይ ደረሰ? እስቲ አብረን እንየው። አያችሁት እንዴት አባቱ እንደሚያምር ሽታው፣ መዓዛው፣ wow delicious! ገና ሳልበላ በልቻለሁ። ይሄው አንድ ማንኪያ ድልህ ጨምሬያለሁ፣ ወይም ደግሞ tomato መጨረሻ ላይ ማለት ነው። ከእርጎውም በኋላ ከካሪውም ከሁሉም ነገሮቹ በኋላ ማለት ነው። ካሪው ራሱ እንዴት እንደሞታ አያችሁ፣ ቁሌቱ አያችሁ እንዴት አባቱ እንደሚያምር፣ እንደዚህ አይነት መልኩ በጣም ያምራል። አሁን ደግሞ እዚህ ጋር ምን አለሽ ካላችሁኝ፣ ይኸው ዘይቱ ፈልቷል። አሁን ምንድን ነው የማደርገው? ቶናው እዚህ ውስጥ ጨምረዋለሁ ማለት ነው። ታያችሁ አሁን ደግሞ ቀጣይ ጨምራለሁ። ይሄኛው ጨምረዋለሁ ማለት ነው። አረኩት ማለት ነው። ከዛ እችኛዋ ቀደም ብላ የገባችው ቶና አያቻት እንዴት እንደሆነ ያው ትንሽ መጥበሻው ጠበብ ያለ ስለሆነ አያችሁ፣ ዘይቱ እንዲጠላፈፍ እዚህ ጋር አድርገዋለሁ ማለት ነው። ዘይቱ አብሮ እንዳይቆይ ጨው ጨምሬያለሁ። አሳም ቢሆን ስትሰሩ እናንተ ቶናውን ራሱ ስንት ቤተሰብ አለን የሚለውን እየገመታችሁ መስራት ነው። ስንት ቤተሰብ አለን የሚለው ግምቱ የእናንተ ነው ማለት ነው። ምክንያቱም እንደ ቤተሰባችን ትንሽ ውሃ ነው ጠብ የማደርገው፣ ብዙ አይደለም፣ ብዙ ውሃ አይደለም ጠብ የማደርገው ቁሌቱ ላይ ተመልከቱ family። ብሪያኒ በጣም የተለያየ መንገድ አለው። ከነዛ ውስጥ አንዱ ነው ይዤላችሁ የመጣሁት ማለት ነው። አሁን ለመጀመሪያ ያህል ቪዲዮ እንዳይረዝም ላሳያችሁ ምን እንደማደርግ፣ ምክንያቱም ሌላው እስከሚበስል time ስለሚወስድ አንዱ ላሳያችሁ ማለት ነው። ይኸው እዚህ ቁሌቱ ላይ ጨመርኩት፣ ቁሌቱ ላይ ጨመርኩት። ቁሌቱ ላይ አሳው ላቆየው አልችልም፣ ምክንያቱም እንትን ስለሆነ ማለት ነው። አሳ ያው ቶሎ የመፍረስ ባህሪ ስላለው መቆየት ስለማይችል እናደርገዋለሁ ቁሌቱ ላይ ጨምሬ አወጣዋለሁ ማለት ነው። ልብ በሉ ቤተሰብ፣ ምን አረኩኝ? ቁሌቱ ላይ ገልበጥ ገልበጥ አድርጌ አወጣሁት ማለት ነው። አያችሁ እንዴት እንደሚያምር! በጣም ግሩም ነው። በጣም ተመልሼ ቀጣዩ part ይዤላችሁ እስከምመጣ በጣም ወዳችኋለሁ፣ አከብራችኋለሁ። ካፍታ በኋላ እንገናኝ።